እጅዎ የኮምፒውተር mouse ሳይነካ በ keyboard ብቻ ስራውን ማቀላጠፍ ይችላሉ። ሰላም፣ እንደምን ቆያችሁ? ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በዛሬው ቪዲዮዬ ላይ እጅግ በጣም ጠቃሚ የሆኑ የ keyboard shortcut ኦችን አብረን እናያለን። እነዚህ የ keyboard shortcut ኦች በጣም ጠቃሚና Window ላይ የተለያዩ ስራዎችን እንድታስተዳድሩ የሚጠቅሙ ናቸው። የመጀመሪያው የትኛውንም application በ shortcut key እንዲከፈት የምትፈልጉ ከሆነ desktop ላይ እንደምትመለከቱት Word አለ። Word ኡ ላይ right click ካደረግኩኝ በኋላ property ላይ click አደርጋለሁ። እዚህ ጋር እንደምትመለከቱት shortcut key ይላል። ለምሳሌ ከዚህ በኋላ Word ን ለመክፈት እዚህ start ላይ ገብቼ ከምከፍት እዚህ ላይ ሄጄ shortcut key ለሱ assign ማድረግ እችላለሁ። ስለዚህ እሱ ላይ ትገቡና ገና ከ keyboard ኣችሁ ላይ control ን ስትነኩ Alt ን ራሱ ይጨምርና የምትፈልጉትን key መጨመር ትችላላችሁ። ለምሳሌ Control Alt plus F ን ብነካ ሁሌም Word ን እንዲከፍት የምፈልግ ከሆነ ይሄን ማድረግ እችላለሁ። ስለዚህ ይሄን ካደረግኩኝ በኋላ apply፣ continue እና OK ስል ከዚህ በኋላ Word ለመክፈት ስፈልግ ከ keyboard ኤ ላይ Control Alt እና F ን ስነካ Word ን ይከፍትልኛል ማለት ነው። ሌላኛው ደግሞ brightness፣ volume እና የመሳሰሉ ነገሮችን ለማስተካከልና ለማቀናጀት ስትፈልጉ ከ keyboard ኣችሁ ላይ Window key ን እና A ን ብትነኩ Action Center ይመጣል። እዚህ ላይ ሆናችሁ ዋይፋይ ላይ connect ማድረግ ትችላላችሁ። የተለያዩ device ኦች ጋር communicate ለማድረግ ብሉቱዝን እና brightness፣ volume control ማድረግ ትችላላችሁ። ሌላኛው ደግሞ የከፈታችኋቸው በጣም ብዙ ፕሮግራሞች ካሉ እነዚህን ሁሉንም ፕሮግራሞች በአንዴ minimize ለማድረግ ከፈለጋችሁ የ Window key ን እና M ን ስትነኩ ሁሉም የከፈታችኋቸው application ኖች ወደ taskbar minimized ሆነው desktop ኡ ንጹህ እንዲሆን ያደርጋል ማለት ነው። ሌላኛው ኮምፒውተራችሁ አንዳንዴ sleep ሆኖ ከተቀመጠ ወይም black screen ከሆነባችሁና graphics ኣችሁን reset ለማድረግ ከፈለጋችሁ ከ keyboard ኣችሁ ላይ Window ን ይዛችሁ፣ Shift ይዛችሁ፣ Control ን ይዛችሁ B ን ስትነኩ አንዴ እንደዚህ beep sound ያሰማና የ graphics card ኣችሁን reset ያደርግላችኋል ማለት ነው። ሌላኛው ብዙ ጊዜ ደግሞ የምትጠቀሟቸውን ነገሮች magnify አርጋችሁ በደንብ አርጎ እንዲታይ ለማድረግ ከፈለጋችሁ ከ keyboard ኣችሁ ላይ የ Window key ንና plus ን ስትነኩ እንደፈለጋችሁ magnify አርጋችሁ መጠቀም ትችላላችሁ። ለሰዎች የምታስተምሩት ነገር ካለ እንደዚህ magnify አርጋችሁ move ማድረግ ትችላላችሁ። Move ለማድረግም Control ንና Alt ን ይዛችሁ arrow key ዎችን መጠቀም ትችላላችሁ። ያለዛም mouse pointer ኣችሁን እንደዚህ move ስታደርጉ ለምሳሌ የሆነ ነገሮችን ለማስተማርና ሰዎችን ለማሳየት ስትፈልጉ ይሄኛው mechanism በጣም ጥሩ mechanism ነው። Magnify አድርጋችሁ ለማሳየት ይጠቅማችኋል ማለት ነው። ወደ ቦታው ለመመለስ ደግሞ የ Window key ንና minus ን ስትነኩ ወደ ቦታው ይመለስላችኋል። ሌላኛው ደግሞ የፈለጋችሁትን application እንደፈለጋችሁ move ለማድረግና maximize ወይም restore ለማድረግ ስትፈልጉ የ Window ምልክትንና arrow key ዎችን መጠቀም ትችላላችሁ። ለምሳሌ ይሄን application ከፍቼ የ Window ምልክትንና arrow ን ስነካ እንደዚህ maximize ማድረግ እችላለሁ፣ restore ማድረግ እችላለሁ፣ ወደ ቀኝ ወደ ግራ ማድረግ እችላለሁ፣ ወደ ፈለግኩበት ቦታ ማድረግ እችላለሁ። ሌላኛው ደግሞ እየሰራችሁ ያላችሁትን ስራ በፎቶ መልክ እንዲቀመጥ የምትፈልጉ ከሆነ ከ keyboard ኣችሁ ላይ የ Window ምልክትንና print screen ን ስትነኩ automatically ያላችሁበትን ቦታ screenshot ይወስድና ቀጥታ picture ውስጥ ወስዶ save ያደርግላችኋል ወይም ሙሉ screenshot ኡን በቀላሉ ይወስድላችኋል ማለት ነው። ሌላኛው ደግሞ ቅድም ያየነው ሙሉ screenshot ነው። የአሁኑ ደግሞ የሆነች part ብቻ screenshot ለመውሰድ ከፈለጋችሁ ከ keyboard ኣችሁ ላይ የ Window key ን ይዛችሁ Shift ን ይዛችሁ S ን ብትነኩ የፈለጋችሁበትን ቦታ ብቻ screenshot አርጋችሁ መውሰድ ትችላላችሁ። ሌላኛው እንደፈለጋችሁ የምትፈልጉበት ቦታ ላይ ለመሄድ Window Explorer ን መጠቀም ትችላላችሁ። ይህን ለመጠቀም ደግሞ የ Window key ንና E ን ስትነኩ ወደ Explorer ይወስዳችኋል ማለት ነው። እዚህ Explorer ላይ ገብታችሁ የምትፈልጉትን file access ማድረግ ትችላላችሁ። Folder access ማድረግ ትችላላችሁ። Drive ኦችን access ማድረግ ትችላላችሁ። እነዚህ እጅግ ጠቃሚ የ keyboard shortcut ኦች ይጠቅማሉ ብዬ ያዘጋጀኋቸው ናቸው። ይህም ቪዲዮ ከወደዳችሁ like ማድረጋችሁንና ጥያቄም ካላችሁ comment ላይ ማስቀመጥ ትችላላችሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ።